አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አሕበቲ ፊላህ፣ ቅሰቱን ዐጂባ፣ ቅሰቱን ገሪባ፣ አስገራሚ አስደናቂ የሆነ ታሪክ ነው ዛሬ ይዤላችሁ የቀረብኩት። የቁሉ ሙሐመድ ኢብኑል ሙንከዲር ረጁሉን ሚን አሳሊሒን፣ ረጁሉን ሚን ዑለማኢ ታቢዒ አታቢዒን፣ አባ ዓብድላህ ሙሐመድ ኢብኑል ሙንከዲር ከታቢዒዎች በኋላ ከነበሩ ታላላቅ ሰዎች አንዱ ናቸው። ይህን ቂሳ እሳቸው ናቸው ተገርመው ሁኔታው አስደንቋቸው ለኛ ያስተላለፉልን። ምን ይላሉ? في يوم من الأيام قحط أهل المدينة، أهل مدينة رسول الله صلى الله عليه وسلم። አንድ ጊዜ የረሱል ዓለይሂ ሰላቱ ወሰላም ከተማ ነዋሪዎች ዝናብ አጡ፣ በድርቅ ተጎዱ። እናም ረሱል ዓለይሂ ሰላቱ ወሰላም አንድ ያስተማሩን ነገር አለ። ዝናብ ሲጠፋ ኢስቲስቃ የሚባል ሰላት አለ። ለዛ ተሰባስበው ወጡ። ፈኸረጁ የስተስቁነ ፈማ ስቁ። አላሁ ስብሓነሁ ወተዓላ ዝናብን እንዲለግሳቸው እንዲያወርድላቸው ልመና በነቂስ ወጡ። አላህንም ለመኑ። ነገር ግን ማ ነዘለ ልመጠር፣ ነዓም ዝናብን ግን አላገኙም ነበር። ኩሉ አህል ልመዲና፣ የመዲና ሰው በአጠቃላይ ወጥቷል። የመዲና ሰዎች እነዛ ሳሊሖች፣ እነዛ ዑባዶች፣ ዓጂብ ነው። የዛን ቀን ሌሊት ኢስቲስቃ የተሰገደበት ሌሊት ላይ يقول محمد ابن المنكدر كنت في تلك الليلة في المسجد وكان المسجد مظلما። የዛን ቀን ሌሊት መስጂድ ውስጥ ነበርኩኝ አሉ፣ የረሱል ዓለይሂ ሰላቱ ወሰላም መስጂድ ውስጥ። እናም መስጂዱም ጭልም ብሎ ነበር አሉ። እናም መስጂድ ውስጥ ከመስጂዱ ምሰሶዎች አንዱ ላይ ደግፍ ብዬ ቁጭ ብያለሁኝ። ከዚያም ፈደኸለ ረጁሉን ላ አዕሪፉሁ፣ አንድ የማላውቀው ሰው ወደ መስጂድ ገባ አሉ። ወለም የንዙር ኢለየ ወካነ ሙተወሒሸን ቢቡርዳ፣ ሲገባ ተከናንቦ ነበር፣ ተሸፋፍኖ ነበር፣ እኔን አልተመለከተኝም አሉ። ከዛም ወደ መስጂድ ወደ ውስጥ ገባና አወል ሰፍ ላይ ቆሞ ኩታውን አስቀምጦ ሰላቱን መስገድ ጀመረ። ሰላቱንም ሰግዶ ጨረሰና እጁን ወደ ላይ ከፍ አድርጎ አላህን ይለምን፣ አላህን ይማጸን፣ እርሱን ያወድስ፣ እርሱን ያመሰግን ተያያዘው። ثم قال፣ ከዚያም እንዲህ አለ፣ أقسمت عليك يا رب لما سقيتهم፣ አላህ ሆይ የመዲናን ሰዎች ዝናብ እንድትለግሳቸው ባንተው እምልብሃለሁ ሲል አላሁ ስብሓነሁ ወተዓላን ይማጸንና በአላህ ላይ ይምል ተያያዘው አሉ ኢብኑል ሙንከዲር። يقول قلت في نفسي هذا الرجل مجنون። ምን አልኩኝ አሉ ሙሐመድ አባ ዓብድላህ ኢብኑል ሙንከዲር ምን አሉ? ሰውየው አስገረመኝ አሉ። ይህ ሰውዬ እብድ ነው ወይስ ምንድን ነው ብዬ ራሴን እስከምጠይቅ ድረስ አሉ። እንዲህ كل أهل المدينة خرجوا إلى الله يستسقونه وما سقاهم። የመዲና ሰዎች በአጠቃላይ ወጥተው አላሁ ስብሓነሁ ወተዓላ ዝናብ እንዲለግሳቸው ዝናብ እንዲያወርድላቸው ለመኑት።
ዝናብ አልሰጣቸውም፣ አልለገሳቸውም አላሁ ስብሓነሁ ወተዓላ። ወአንተ tuqsimu ዐላ ረቢከ አን ዩንዚለ አልመጠር። እንደው አንተ ማን ሆነህ ነው እንግዲህ እስቲ አላሁ ስብሓነሁ ወተዓላ ዝናብን እንዲያወርድ በራሱ ምለህ የምትጠይቀው ማንህና ነው ስል ከራሴ ላይ ጋር እሟገትና ነፍስዬን እጠይቅ እንዲሁም በሰውየው እገረም ተያዝኩኝ አሉ። የቁል ፈዐጅብቱ ሚን አምሪህ፣ ሁኔታው አስገረመኝ አሉ። ነገር ግን ይህ ሰውዬ በአላሁ ስብሓነሁ ወተዓላ እየማለ ዱዓውን እያደረገ ሳለ ገና እጁን እንኳን ዝቅ ሳያደርገው መብረቅ ይሰማ ጀመር። ወዲያውም ዝናብ መዝነብ ጀመረ አሉ። አላሁ አክበር! ምን አይነት ሳልሕ ሰው ቢሆን ነው? ምን አይነት ትልቅ ሰው ቢሆን ነው? ምን አይነት ኢማን ያለው ሰው ቢሆን ነው? ያ አላህ። ከዚያም ይህ ሰውዬ ዝናቡን ድምፅ ሲሰማ ፈአኸዘ የብኪ፣ ያለቅስ ጀመር። ወሁወ የቁል መን አና ሐታ ተስተጂበ ሊ፣ መን አና ሐታ ተስተጂበ ሊ፣ ማንኝና ነው ጌታዬ ሆይ ዱዓዬን ተቀብለህ ዝናብን ያወረድክ ማን ሆኜ ነው? እያለቀሰ አላሁ ስብሓነሁ ወተዓላን በአግርሞት ይጠይቅ ቀጠል። ዑዝቱ ቢሐውሊከ ወቁወቲክ፣ ጌታዬ ሆይ በችሎታ በብልሃትህ በኃያልነትህ ባንተ እጠበቃለሁኝ እያለ አላሁ ስብሓነሁ ወተዓላን እያወደሰ እርሱን እያመሰገነ ሰላቱንም እየሰገደ የፈጅር ሰላት ድረስ ቀጠለ አሉ። ከዚያም የፈጅር ሰላት ከተሰገደ በኋላ ከመስጂድ ሲወጣ ተከትየው ሄድኩኝ አሉ። ማን ነው? የት ነው የሚኖረው? ማወቅ ፈለግኩኝ አሉ። ተከትየው ሄድኩኝ። የት እንደሚኖርም ካወቅኩኝ በኋላ ተመለስኩ። ከዚያም በኋላ ከዱሓ ሰላት በኋላ ይህን ሰውዬ ለማናገር ወደ አድራሻው ሄድኩኝ አሉ። ገባው። ሳየው ያ ሰውዬ ጫማ የሚያድስ ጫማ የሚጠግን የሚሰራ ሰው ነበር። ፈኢዛ ሁወ ኢስካፊዩ አይ ዩስሊሑ አልአሕዚያ፣ ጫማ አዳሽ ነበር። ፈቁልቱ ለሁ ያ ፉላን። ከዛም ገባሁኝና አከሌ ሆይ ጠራሁኛል። ገና ሲያየኝ እርሱ እኔን ያውቀኛል። ያ አባ አብድላህ፣ የአብደላህ አባት ሆይ ዛሬ ምን እግር ጥሎ መጣ? ምን ልተባበርህ? ምን ላግዝህ? ኹፍ ልስራልህ እንዴ? የማግዝህ ነገር አለ ብሎ ይጠይቀኝ ጀመር አሉ። ከዛ በኋላ እኔስ ጫማ ላድስ ወይም ደግሞ ለጉዳይ አልመጣሁኝም። ነገር ግን ትላንትና ሌሊት የሆነውን አይቻለሁኝ፣ ታዝቤያለሁኝ። ስለሱ ላወራህ ስለሱ ላወጋህ ነው የመጣሁትኝ፣ በሱ ተገርሜ ነው አልኩትኝ ይላሉ ሙሐመድ ኢብን አልሙንከዲር። ይህን የሰማው ያ ጫማ አዳሽ፣ ያ ምስኪን ሰው፣ ያ ድሃ ሰው፣ ያ ሙእሚን ሰው በጣም ተበሳጨ፣ ፊቱ ተለዋወጠ፣ ተበሳጨብኝ አሉ፣ ተናደደብኝ። እንደው ስለዚህ ምን አገባ? እኔ እናንተን እኮ የሚያገናኘን ነገር የለም። ስለዚህ ማውራት አልፈልግም። ሰውየው ደስተኛ አልነበረም። ከዛም በኋላ አሉ ሙሐመድ ኢብን አልሙንከዲር ወጥቼ ከቤት ሄድኩኝ አሉ። በሁለተኛው ቀን መስጂድ ሄጄ ጠበቅኩት፣ አልመጣም አሉ። በሶስተኛው ቀን እንደገናም አልመጣም አሉ። ምን ሆኖ ነው አልኩኝ። ማወቅ አለብኝ። አሁንም ተነስቼ ወደ ቤቱ ሄድኩኝ። ፈዘሀብቱ ኢለል በይቲ ሊአስአል ዐንሁ፣ ምን ሆኖ እንደሆነ ለማረጋገጥ ወደ ቤቱ ሄድኩኝ። እዛም ስደርስ በር ላይ አንዲት አሮጊት ሴትዮ ቆማ ነበር። ምን አለችኝ? ያ አባ ዓብዲላህ ማዛ ፈዓልተ መዓ፣ የአብደላህ አባት ሆይ ምንድነው ከሱ ጋር ያደረግከው? በምን አስከፋኸው? በምን አስቀየምከው? ምን አውርተኸው ነው? ትላንት ወይም የዚያን ቀን ከመጣ ጊዜ ጀምሮ ካንተ ጋር ከተለየ በኋላ ጀመዐ አምቲዓተሁ ወኸረጀ ሚነል በይት ወለም የርጂዕ፣ ዕቃውን በአጠቃላይ ሰብስቦ ከቤት ወጣ። ከዛ በኋላ እኮ እስካሁን ድረስ አልተመለሰም አለችኝ ይላሉ ኢብኑል ሙንከዲር። ይህንን ቂሳ ሲናገሩ መጨረሻ ላይ ምን አሉ? بحثت عنه في المدينة كلها فلم أره ولم أسمع به። ከዛ በኋላ መዲና ውስጥ ያን ሰውዬ ሁሉም ቦታ አፈላለኩት። ከዛ በኋላ አይቼውም ስለ እርሱ ሰምቼም ፈጽሞ አላውቅም አሉ። ያ ሱብሓነላህ፣ ዐጂብ ነው ወላህ። ነዓም፣ የቀደምት ሰዎች አበዎቻችን እነዛ ሙእሚኖች እነዛ ሷሊሖች ስራቸውን ይደብቁ ነበር። ከአላህ ጋር ያላቸውን ግንኙነት አላቃ ድብቅ ያደርጉ ነበር። ስራቸውን ለአላህ ብቻና ብቻ ጥርት አድርገው ያቀርቡ ነበር። ሙኽሊሶች ነበሩ። ነዓም፣ ከዚህ ቂሳ ሁለት ዋና ዋና ቁም ነገሮች እንወስዳለን። አንደኛው ኢኽላስ ነው። የምትሰራውን ስራ ለአላህ ብቻ አድርግ። መልካም ስራዎችን ድብቅ አድርጋቸው። ነገ የውመል ቂያማ ነጃ ያወጣዋል። ለይውልኝ ለይስሙልኝ ለሰዎች አድናቆት ስራን ከመስራት ተቆጠብ። ሁለተኛ፣ ወላሂ ምንም ድሃ ብትሆን መልካም ወይም ጥሩ የሆነ ገጽታ ባይኖርህ፣ ስልጣን ባይኖርህ፣ እንዲሁም ደግሞ ገንዘብ፣ ሀብት፣ ይሄ ሁሉ ነገር ባይኖርህ ጥርት ያለ ኢማን ካለህ አንተ አላህ ዘንዳ ቦታህ እጅጉን ከፍ ያለ ነው፣ ከፍ ያለ ነው ወላሂ። ለምን? ሚዛኑ ተቅዋ ነውና፣ ሚዛኑ ተቅዋ ነው። ነዓም፣ ቃለ ረቡ ጀለ ወዐላ ኢነ አክረመኩም ዒንደ ላሂ አትቃኩም። ከእናንተ አላህ ዘንዳ በላጩ ማን ነው? አላህን የሚፈራው አላህን ፈሪው ነው። ስለዚህ አላህ ዘንዳ ቦታ የሚያዘው በገንዘብ አይደለም፣ በመልክም አይደለም፣ በጎሳም አይደለም፣ በስልጣንም አይደለም። ነገር ግን በተቅዋ ነው። አላህ ከሙተቆች ያድርገን። ሃዛ ወላሁ አዕለም። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።